ያ ሰላም፣ እንደምታዩት እንግዲህ ሰሊጌን ሰርቼ ጨረስኩኝ። በዚህ መልክ አዘጋጀሁኝ። አሁን ሱፍራ ላደርግ ነው። ከእናንተ የሚጠበቀው ቪዲዮ ወደፊት ታገኙታላችሁ። ሙሉውን ተከታተሉ please። ቻናሌን subscribe አድርጉ። ታው ታው እንደዚህ አሞኝ እንኳ እየለመንኳችሁ ታው ቪዲዮ ወደፊት። አለይኩም ረህመቱላሂ ወበረካቱ። እሺ ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንደውም ክርስቲያን ወንድሞችን ሰላም ብያለሁኝ። ረመዳን እንዴት ይዟችኋል? የመዳም ቅመሞች ዛሬ እንግዲህ ስሁር በእኛ ቤት ተጠርታችኋል። تعالوا في موجود كل شيء። ዛሬ ስሁር የምንሰራው ሰሊግ ነው። እዚህ ጋር እንደምታዩት ሩዝ መስሪ ያለኝ ትንሽዬ ደግሞ እንደዚህ አድርጌ በእጄ እንትን ጨምሬበታለሁ። የምግቡን ሩዝ አቡካስ ማለት ነው። ትንሽ እንደስች አድርጌ እሱ አለኝ። እዚህ ጋር እንደምታዩት አንድ ራስ ቀይ ሽንኩርትና ጢማጢም በዚህ መልክ ቆረጥ ቆረጥ አድርጌያለሁ። እዚህ ጋር ደረቅ ቅመሞች ሄል አለኝ፣ ሆለንጃን፣ ወረገልቃር፣ ሸባና ይቺ ደግሞ የተቋጠረች የሾርባው አለኝ። حليب ኒዶ 8 ማንኪያ حليب ኒዶ ተጠቅሜያለሁ። ይሄ አለኝ ቡክ ማለት ነው። ግስጣ ጨው አለኝ፣ መስቲካ፣ ዘይት። ግብአቶቹ እነዚህ ናቸው። ኢንሻአላህ ወደ አሰራሩ ፈጠን ፈጠን እያልኩ ነው ሳልጠራ ማለት ነው። ያልነገርኳችሁ ነገር የምሰራው በስጋ ነው ዛሬ። በስጋ እንግዲህ በጣም ቆንጆ ነው። እዚህ ጋር እንደምታዩት ሞራ አለ እና ሞራው ትንሽ እንሸክሸክ ብዬ ነው። ይሄ ሁላችሁ ውዶችዬ፣ ይሄ እንግዲህ ሞራው እንደምታዩት ዘይት አወጣ። ከዛ ብስሚላ ስጋ እንጨምራለን። ስጋ አጥቤዋለሁ ነው። ከዛ ማስቲካ ሁለት ሀባ፣ ከዛ እዚህ ጋር ያሳየኋችሁን ደረቅ ነው። ከዛ ቲማቲም። አሁን ደግሞ ፋፍልቼ ነበር። ብስሚላ አሁንም ጨምራለሁ በአንድ ፊት እንዲበስልልኝ። ውዶችዬ እንግዲህ ውሃውን ሞልቻለሁ። ማጂ አልነገርኳችሁም፣ ማጂ ጨመርኩ። አሁን በ قدر ضغط ነው የሚሰራው። ስጋው ይብሳል። ክድን አድርጌ ተዋለሁኝ። ከዛ ደግሞ በጎን ሩዜን አጥቤ በሙቅ ውሃ ዘፍዝፌ ስራዬን እሰራለሁ ማለት ነው። ውዶቼ ተመልሻለሁ። እንግዲህ ስጋው ቆንጆ ሆኖ በስሎልኛል። በቃ በ قدر ضغط ስለሆነ 1 ሰዓት ከ20 አካባቢ በስሏል። አሁን ውሃውን ወደዛ አጣላለሁ ማለት ነው። ሩዙን ላስገባ ስለሆነ ውሃውን አጠላልኩኝ። እንደምታዩት ስጋው እዚህ ለብቻ ተቀመጠ። ይሄ ደግሞ እዚህ ውሃው ለብቻ። ከዛ ሩዙን አጥቤው ዘፍዝፌው ቆይቻለሁ ከ2 ሰዓት አካባቢ የሚሆን። አሁን ሩዙን እዚህ መረቁ አስገባለሁ ማለት ነው። እዚህ መልክ ይኸውላችሁ እንግዲህ ውዶቼ የውሃ እየጨመርኩኝ ዝጋርጌ እሳቱን ቀንሼ ማለት ነው። እዚህ ደረጃ ላይ ደርሷል። አሁን ራሱ እንደምታዩት ገና ይቀረዋል። ሩዙ ሀባ ሀባ አለ ማለት ነው። ጨውም ቆንጆ ሆኗል። ያው ፊት መረቅ ላይ ስላረኩበት እንደምታዩት። ከዚህ በመቀጠል እዚህ ጋር ያሳየኋችሁን حليب ኒዶ ውሃ አርጌ በጠብጠዋለሁ ማለት ነው። ብስሚላ እንዲህ አርጌ በዚህ መልክ በሞቀ ውሃ ይመስለኛል። በቀዝቃዛ ቢሆን እንደዚህ እንትን አይልም፣ አይጓጉልም መሰለኝ። ይሄ ትንሽ ጓጎለ። ከዛ ምን አደርጋለሁ? በዚህ በኬክ መልኩ እመታዋለሁ። ይሄ ፍትር ፍትር ያለው እንዲለቅልኝ ማለት ነው። ይሄ አሁን ለቋል። ከዛ ምን አደርጋለሁ መሰላችሁ? ብስሚላ እጨምረዋለሁ ማለት ነው። ከዛ እንዲህ አድርጌ አማስለዋለሁ።
ከዛ ይሄንን እዚህ ጋር ያሳየኋችሁን ቡክ ጨምር ጊስጣ መጠቀም ትችላላችሁ። ይሄ ጊስጣ ቆርቆሮ አለ አይደል? እሱም መጠቀም ትችላላችሁ። ሁሉንም በዚህ መልክ ጭምቅ አድርጌ አስገባዋለሁ። ከዛም በደንብ አማስለዋለሁ። ከዛ ውዶችዬ እንግዲህ አማሰልኩት፣ በደንብ አማስየዋለሁ። አሁን ምን አደርጋለሁ? እሳቱን ቅንስ አርጌ ይሄንን ተነካ ይሄንን ከስር አርጌ እተዋለሁ። በራሱ ጊዜ በክ ብሎ ይበስላል። እና እንግዲህ ይሄንን ይመስላል የኛ ቤት የሰሊግ አሰራር ጠሪቃው ይሄንን ይመስላል። Please ቻናላችንን subscribe አድርጉን። አሁን መብሰል ይቀረዋል። ዝሮ ዝሮ እሳቱ ላይ ቢቆይ እሳቱ ቅንስ ብሎለን ማለት ነው። በጣም ነው ቆንጆ የሚሆነው። ጨውም ሁሉም የተስተካከለ ሆኗል። እንግዲህ ጠሪቃው አሰራሩ ይሄንን ይመስላል። Please ቻናላችንን subscribe አድርጉን። እንግዲህ የመዳም ቅመሞችም አላህ ብርታቱን ይስጣችሁ ይስጠን ሁላችንም። ያው ትንሽ ከበድላል፣ ግን ደግሞ አልሐምዱሊላህ እኔ እንደው ስራ ከበደ ብዬ አላህን አላማርረውም። ምክንያቱም የሰው ልጅ የሚለፋውም የሚደክመውም ሲኖር ነው አይደለ? ሲቆም ነው። ከሌለ ግን የለም በቃ። ስለዚህ ምንም ማለት አይደለም። አብሽሩ፣ ጠንክሩ፣ ተስፋ እንዳትቆርጡ አድርጉ። ሀገራችንን ሰላም ያድርግልን ኢንሻአላህ። የሀገራችን ሰላም ማጣት ነው እና እንደዚህ ለስደት አበቃን። ስለዚህ ሀገራችን ሰላም ከሆነች፣ ሀገራችን ሀብታም ከሆነች ኢንሻአላህ ምንም ሀገራችን ላይ የማንኖርበት ምክንያት የለም ማለት ነው። ሀባይብ አላህ ሀገራችንንም ሰላም ያድርግልን እላችኋለሁ። ለዛሬ ይዤላችሁ የመጣሁት የሰሊግ አሰራር ይሄን ይመስላል። ኢንሻአላህ ሱፍራ ስናደርግ ደግሞ እቀርጸዋለሁ። ዛሬ ይመቸኛል፣ እኔ ነኝ የማደርገው። የሰላም ይኸውላችሁ እንግዲህ ሰሊጌ ደረጃ ላይ ደርሷል። ትንሽዬ በለዲ ሞቅ አርጌ ትንሽ አርጌበታለሁ ከላይ። ከዛ በመቀጠል ደግሞ አቅርፊ መንገድ ርሻዳ ፊልፊል አስዋት እንዲህ አረግና ከዛ ለሀሙን ስጋውን አደርጋለሁ። ይኸውላችሁ ስጋውን በዚህ መልክ አረኩኝ ማለት ነው። በቃ እንግዲህ የሰሊግ አሰራር እኛ ቤት ይሄንን ይመስላል። የሰላም ይኸውላችሁ እንግዲህ የሰሊግ ደረጃ ላይ ደርሷል። ትንሽዬ በለዲ ሞቅ አርጌ ትንሽ አርጌበታለሁ ከላይ። ከዛ በመቀጠል ደግሞ አቅርፊ መንገድ ርሻዳ ፊልፊል አስዋት እንዲህ አረግና ከዛ ለሀሙን ስጋውን አደርጋለሁ። ይኸውላችሁ ስጋውን በዚህ መልክ አረኩኝ ማለት ነው። በቃ እንግዲህ የሰሊግ አሰራር እኛ ቤት ይሄንን ይመስላል። ያ ሰላም እንደምታዩት እንግዲህ ሰሊጌን ሰርቼ የጨረስኩኝ በዚህ መልክ አዘጋጀሁኝ። አሁን ሱፍራ ላረግ ነው። ከእናንተ የሚጠበቀው ቪዲዮ ወደፊት ታገኙታላችሁ። ሙሉውን ተከታተሉ please። ቻናሌን subscribe አድርጉ። ታው ታው እንደዚህ አሞኝ እንኳ እየለመንኳችሁ ታው ቪዲዮ ወደፊት አለላችሁ።